ማነህ አንተ? ማነህ አንተ? ማናችሁ? ማ እ እ? አዳልሞቴዎስ እንዳላ። እሺ፣ ሺ አንበሶ። እሺ፣ ጠቋራ ባቡሌ አራት፣ እ እ? አንበሶ ገበሬ። ቀጥ ብለህ ቁም። ቀጥ ብለህ ቁም። ቁም። ማን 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 ማን? ወሰንጋላ አንድ፣ አዳልሞቴ ሁለት፣ ሺህ አንበሶ ሶስት፣ ጠቋራ ባቡሌ አራት፣ አምስተኛው ማን? አምስተኛው ማን? አምስተኛው ማን? ሰኢድና ከድር። ስድስተኛው ማን? ሰኢድና ከድር። ቀና በል። እሺ፣ አጠቃላይ ስንት ናችሁ? ስንት ናችሁ? ስንት ናችሁ? አጠቃላይ ስንት? ስንት? ሺ እ? ስንት ናችሁ እኮ አጠቃላይ? ሺ ናችሁ? እልፍ ናችሁ? ስንት? ሺ ናችሁ። ይሄ ሰውዬ ጠንቋይ ነበር፣ ሲካድም ነበር። ለምን ያህል ጊዜ? 25 ዓመት። የት አገኛችሁ? የት አገኛችሁ? እ እ? ተጣልቶ ወጥቶ ከጥንቆላ ቤት። ከማ ቤት ነው ተጣልቶ የወጣው? ከአባቱ፣ ከአባ ጨፌ ቤት። ኦ፣ አባ ጨፌ ነሃ? የአባ ጨፌ ነሃ? እ? ምን ያህል ዘመን አንከራተትከው? ምን ምን አድርገህ አንከራተትከው? Okay፣ ጅብ ናችሁ አይደለ የምትጋልቡት? ጋልብሽ ጋል፣ ቶሎ በል፣ በደንብ በደንብ ጋል። ብድግ በል፣ ብድግ በል። ዓይንን ግለጥ። ጩሁና በትንሣኤው ጌታ በኢየሱስ ክርስቶስ ስም በሽታችሁን ሰብስባችሁ ወደ ጥልቅ። አንድ፣ ሁለት፣ ሶስት። ድገም። በኃይል ድገም። አሁንም እንደዚህ መጨረሻ ድገም። አሁንም ስራችሁን ሁሉ አፍርሳችሁ ሂድ። የመጨረሻ በኢየሱስ ስም ሂድ። በጌታ በኢየሱስ ስም ነፃ ወጥተሃል። ብድግ በል ጋሼ። እንኳን ጌታ ረዳ፣ እንኳን ጌታ ነፍስህን መለሰ። ትካድም ነበረ? እ? ጮክ ብለህ ንገረኝ። ትካድም ነበር። HIV ቫይረስ አለብህ?
ወደ ሴት ጋር አይወስደኝም።
እ?
ወደ ሴት ጋር አይወስደኝም ራሱ።
ምን አልከኝ?
ሴት ጋር አይወስደኝም። ባል ነው ራሱ።
ባል ነው ማለት ምን ማለት ነው?
አካባቢው ራሱ ባል ነው። ይዞኛል። አሁን የትም እንዳለ ሴት ጋር እንዳለ።
ይዞ ይገናኝሃል።
አዎ።
ባላ ማለት አንተ ለሱ ሚስቱ ነህ።
አዎ፣ እንደ ሚስት ነው።
አንተ ለሱ ሚስቱ ነህ።
ከልጅነቴ ጀምሮ።
እኮ ጮክ ብለህ ንገረኝ። አንተ ለሱ ሚስቱ ነህ።
አዎ።
ደም ይታይሃል?
በፊት ነበር። አሁን
ደም ታይ ነበር።
አዎ።
ሌሊት ሌሊት ይገናኝሃል። ጮክ በል።
አዎ።
ለስንት ዓመት የኔ ወንድም?
ከልጅነት።
ከልጅነት ጀምረ ባል ሆኖሃል። እንደ ሴት ይገናኝሃል።
አዎ።
ግንኙነት እንደሚያደርግ ሴት ይገናኝሃል።
አዎ።
My goodness። ለስንት ዓመት?
ከልጅነት ጀምሮ እስካለሁ ጊዜ ድረስ።
ዛሬ ገና ነው እዚህ የመጣኸው? አሁን ዛሬ ነው ነፃ የወጣኸው?
ዛሬ ነው።
እናስተምርህ። ንገረው፣ ይገሉሃል በለው።
እሺ።
Literally ይገሉሃል።
አዎ፣ እየተከታተሉኝ ነው።
Listen, listen, listen.
የስልክ ይደውሉብኛል።
ጥቁር ስልክ የማን ነው?
ስልክ የኔ ነው።
የት አለ? ምንድን ነው ይሄ?
ማነው? ቴክኖ።
ይደውሉልሃል?
አዎ፣ እየደወሉ
እኔ ለአንተ የምነግርህ ምን መሰለህ? ይገሉሃል።
አዎ፣ እየተከታተሉ።
እንዳይገሉ መሸሸጊያችን የሆነው ኢየሱስ ጋር። አሜን፣ አሜን፣ አሜን።
ስሜ ጌትነት ተሾመ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ዋና የመጣሁበት ምክንያት ለረጅም ጊዜ በውቃቢ ቤት ማለትም 25 ዓመት ያው ባለ ውቃቢ ሆኜ እኔ የቆየሁት። በእነዚህ ጊዜያት እዚህ ውስጥም ለመግባት ያበቃኝ የህመም ሁኔታ ነው። ለረጅም ጊዜ ታመም ነበር ልጅ ሆኜ፣ በጣም ብዙ ጊዜ ያመኝ ነበረ እና ምክንያቱ ሲጠየቅ ሐኪም ቤት መሄድ ነበረ። ሐኪም ሊያውቀው አልቻለም። ምንም ውጤት ሲጠፋ ወደ ደብተራ ቤት ሄደ። ደብተራ ቤት ሲጠየቅ የእናት አባት አምላክ ነው፣ የአያቶቹ አምላክ ነው፣ እሱን አይቶታል እና ወደ ውቃቢ ቤት ወስዳችሁ ለምኑለት፣ ይስተካከላል፣ ይረጋጋል። ከዛ በኋላ ያው ፈርዶ እንትን ይላል ተባለ እና እኔም ያው ትምህርቱን እንደምንም ጨረስኩኝ። መጨረስ አይባልም፣ ስተኛም ስነሳም ሲያመኝም። ከዛ ያው አባቴ በዚህ አይነት ነገር ብዙም እንትን የለውም፣ ግን ያው ያከብራል። በበዓላት ቀኖች መርጦ በግ ያርዳል፣ መርጦ በዶሮ ያርዳል። ያው የቢሮ ሰው ነው፣ ጸሐፊ ነው፣ የቢሮ ሰራተኛ ነው። ጊዜ አይኖረውም ለዚህ ነገር ይህንን ለማክበር ማለት ነው። ቤት ቁጭ ብሎ ጫት እየቃሙ የተለያየ ነገር እያደረጉ ብዙ የሚደረግ ነገር አለ። ያን ለማድረግ እንደ ድሮዎቹ አልቻለም እና በዛ መሀል ደግሞ ያው የቤተሰብ መቃረን አለ። ይሄ ነገር አያስማማም፣ ሊያስማማን ሊያግባባን አልቻለም፣ ከአጎቱ ጋር ማለት ነው። አጎቱ በመሬት ይጣላሉ፣ በቤት ይጣላሉ። በዚህ መሀል ያው አባቴን በደብተራ በገዛ ዘመዳችን ደብተራ ነበረ፣ እውር ዶሮ አዙሮ በቤቱ ላይ ጓሮ ቀበረበት። ከዛ በኋላ አባቴ ያው ህይወቱ እየተበላሸ ሄደ፣ ኑሮ እየተበላሸ ሄደ። ሁላችንም በአጠቃላይ ቤተሰብ በሽተኛ ሆንም ማለት ነው። እዚህ ጋር በእናቴም ጋር ውቃቢ አለ፣ በአባቴም ጋር ውቃቢ አለ። በሁለቱም በኩል ያለው ውቃቢ ያለሁት ወንድ ልጅ እኔ ነኝ። ቤት ውስጥ ወደ እኔ ነው ያየው። ጨሌ አለ፣ ጨሌውንም ወደ እኔ ነው ያየው። ሀገር ቤትም አሉ አጎቶቹ፣ ወንድሞቹ። በአጠቃላይ በዚህ ነገር ነው ያለቁት በሙሉ። ሁሉም አናከብርም በሚል ይህንን ለማድረግ ደግሞ ብዙ ወጪ ይፈልጋል። ከየት አምጥተን ይህንን ሁሉ ኮርማ የሚታረድለት፣ የተለያየ ፍየል፣ የተለያየ በግ የሚታረድለት፣ የተለያየ ዶሮ የሚታረድለት፣ ይህንን ለማድረግ የድሮዎቹ መሬት ርስት ስላላቸው ቻሉት፣ አደረጉ። አሁን ግን እኛ ማድረግ አንችልም። ይሄ ሁሉ ተወርሷል እና ማድረግ አንችልም።
ስላሉ እናቱ ደግሞ ጭራሹንም አልቀበልም፣ ውርስ የበላ ይገብር እያሉ በዚህ መሀል ላይ ያው ልጆቻቸውንም እየገደለ ብዙ ልጆች ሞቱባቸው። አጎቶች እህት ወንድሞቻቸውም በዚሁ ነው ያለቁት። ደም እየተፉ፣ ደም እንደ ሴት ልጅ ደም እያዩ፣ አብሯቸው የሚኖረው ነብር ነው፣ ከአንበሳ ጋር ነው። ቤታቸው ገብቶ ይተኛል። በቃ ጠቅላላ ህይወታቸው በውቃቢ የተመሰረተ ነው። እና ያው ያ ነገር እነሱ ሲያልቁ ወደ እኛ መጣ ማለት ነው። እኛ የልጅ ልጆች ነን። ምንም የምናውቀው ነገር የለም። በትምህርት ቤት ነው ያለሁት። ትምህርቴንም መማር አልቻልኩም። ከዛም አባቴ ሞተ። መጨረሻ ላይ ልክ እሱ ሲሞት እንዳለ መንፈሱ ወደ እኔ ጋር ነው የመጣው። ከዛ በኋላ ራሴን አላውቀውም። ያው ወደ እብደት ገባው፣ መሆኑን አላውቀውም። ስለ ትምህርት የማውቀው ነገር የለም። ክፍል ገብቼ ቁጭ ብዬ ዝም ብዬ ነው የምወጣው። በቃ ሁሉ ነገር ተበለሻሸብኝ። ያው እንደምንም አለቀ። ከዛ ይህንን ነገር መከታተል ጀመርኩኝ። ሀገር ቤት ሄድኩ፣ አያቶቹ ጋር ጠየኳቸው። እነሱም በቂ መልስ ሊሰጡኝ አልቻሉም። ነገሩንም ስለማይደግፉ ስላልተቀበሉትም፣ ከዛ ተመልሼ የተለያየ ደብተራዎች ቤት ሄድኩኝ። በየደብተራዎች ውስጥ ጠይቃቸው ይህንኑ ነው የሚነግሩኝ። ይህንን በትክክል አስተካክልና ካለዛ ያው ያለመኖርም ሊኖር ስለሚችል ሊገልህም ስለሚችል ይህን ነገር ተከታተል አሉኝ። ያው
ማለት እንዴት ተከታተል ማለት?
በቃ የውቃቢውን መንገድ አስተካክልና የሚተረጋግቶ የምትፈርድበትን ባለውቃቢዎች ቤት ገብተህ እነሱ ጫት እየቃሙ እየለመኑት ውቃቢውን ያቀርቡታል፣ ከአንተ ጋር ያስተካክሉታል። ያው እንመሳሰላለን ማለት ነው። ከዛ በኋላ ያው እኔ መፍረድ ጀምራለሁ ማለት ነው። ወደዛ ህይወት ከመግባት በፊት ግን ብዙ ፈተና አለው። እዛም ለመድረስ በቂ ገንዘብ ይፈልጋል፣ በቂ ነገር ይፈልጋል። እኔ እዚህ ጋር አባቴ ሞቷል፣ ሁሉን ነገር አጥተናል። እናቴም በጡረታ ነው የምትተዳደረው። በእሷም በኩል ያለውን ውቃቢ እንደዚሁ ሄጄ ጠየኩኝ። ጨሌውንም ምንም ያንንም ለማድረግ በቂ ነገር ይፈልጋል እና ይህንን ሁሉ እኔ ለማድረግ አልቻልኩኝም። ያለኝ አማራጭ ያው መጀመሪያ መጨረሻ ላይ የሄድኩበት ደብተራ በሁለቱም መንገድ ነው የሚሰራው፣ በውቃቢውም በደብተራውም ነው የሚሰራው። እዚህ ጋር ሴጣን ይስባል፣ ሴጣኑን ያነጋግራል። ወደፊት ስለሚገጥመው ህይወት እና መፍትሄውን ይናገራል። እዚህ ጋር ውቃቢው ይጠየቃል። ውቃቢው ደግሞ በውቃቢ መንገድ ካደረ፣ በእኔ መንገድ ካደረ ነገሮች እንደሚስተካከሉ ይናገራል። እንግዲህ ተቀበልኩኝ፣ አማራጭ ስለሌለኝ ተቀበልኩኝ። ከዛ በኋላ ያው እጣኖች አሉ፣ የተለያዩ ነጭ እጣኖች ቤተ ክርስቲያን የሚጨሱ፣ እነሱን ለረጅም ጊዜ አጠነኝ። የተለያዩ በማር በተለያየ ነገር የሚዋጡ የአበሻ መድኃኒቶች እነሱን ሰጠኝ፣ እነሱን ወሰድኩኝ። ከዛ በኋላ በቃ ሁሉ ነገር የተቀየረ። በዚህ መሀል እያለው
ማለት ሁሉ ነገር የተቀየረ ማለት እንዴት ነው መቀየር?
በቃ ራሴን እንትን ለወጠኝ፣ ራሴን ሳትኩኝ ማለት ነው። የራሴ ስም እንኳን እስኪጠፋኝ ማለት ነው። ራሴን ማወቅ አልችልም። ለሰው የምናገረው ነገር አይገባም። ቋንቋ የራሱ ምንም የሚታወቅ ነገር የለም። እናገራለሁ፣ ሰዎች አይረዱኝም፣ የምለው ነገር አይገባቸውም። በዚህ መካከል በቃ ቀጥታ እንትን ጫት እየቃሙ እንትን ወደሚመርቁት ሰዎች ጋር ወደ እነሱ ጋር ገባሁኝ። እዛ ስገባ ለትንሽ ጊዜ አየሁት፣ ውስጤ አልተቀበለውም። ቁጭ ብሎ ጫት ቀንም ሌሊትም ነው የሚቃመው፣ ቀንም ሌሊትም ነው የሚካደመው። በዛ ላይ ብዙ ጭቅጭቅ አለበት። ለመግባት በጣም ያስፈራል። ደፍሮ ውስጡ ለመግባትና በዛ ውስጥ ለማለፍ ያስፈራል በጣም። ትንሽ ጊዜ አየሁትና ወጣሁኝ፣ ትቼው ማለት ነው። ትቼው ወጣሁና ወደ ዝም ብሎ church ሰዎች ጸሎት እንዲያደርጉልኝ ሞከርኩኝ። ምንም ሊሆን አልቻለም።
ጭራሹንም ልክ እዛ ወደ ቸርቹ ስመላለስ ያው ለምን እዛ ገባ ብሎ ነው በመኪና ገጭቶ ሊገለኝ ነበረ። በእኔ ምክንያት ከዛ ከ church የሚወጡ ሰዎች አንዲት ሴት ሞተች፣ ብዙ ሰዎች ቆሰሉ። ከዛ ሄዶ ከግንብ ጋር ተጋጨ። ከዛ በቃ መፍራት ጀመርኩኝ። እየፈራው እያለ በማዕከሉ ወደ ደብረ ብርሃን ይህንኑ ጉዳይ ለመጠየቅ ነበረ የሚሄደው። ሌሊት ተነስቼ በጣም አሳለኝ። አይቼውም አላውቀው ሳል ነው። ይሄ ትክትክ የያዘው ሰው እንደዛ፣ ሳምባ የያዘው ሰው እንደዛ ነው ያሳለኝ። እና መጨረሻ ላይ ደም ተወርውሮ ወጣ፣ የተቋጠረ ደም። ከዛ ደነገጥኩኝ። ከዛ በቃ ዝም ብሎ ያለማቋረጥ እንደ ውሃ ፍልቅ ፍልቅ እያለ ይወርዳል። በቃ ቤተሰብም ተደናገጠ። ቀጥታ ሐኪም ቤት ወሰዱኝ። ተመረመርኩኝ። ደሙ ከየት እንደሚመጣ አይታወቅም። ከዛ ሳምባ ነቀርሳ ሂድ ተባልኩ። ፓስተር አርሾ የተለያየ ቦታ አሯሯጡኝ። ሄድኩኝ። ሁሉም ደሙ ከየት እንደሚመጣ አናቅም አሉ። ምንም አይነት በሽታ ህመም፣ ሳምባውም ንጹህ ነው። ከዛ በኋላ በቃ እንግዲህ ያለኝ አማራጭ ልቤ ሁለት ሆነ። አንድ ቤት ውስጥ ቁጭ ብዬ ማክበር፣ አለዛ ደግሞ ቸርቹን መቀጠል። አሁን ዝም ብዬ እሁድ እሁድ church እካፈልና እመለሳለሁኝ። ሊተወኝ አልቻለም። ከዛ የሆነ የገና በዓል ነበረ። ልክ ድሮ እንደማከብረው ቤት ውስጥ
ክፉ መንፈስ የምታከብረውን ማለት ነው።
ዶሮ ገዛሁኝ። የተለያዩ ፈንዲሻዎች፣ ማሽላ ምናምን፣ የተለያየ ጠላ፣ ብርዝ፣ ዱባዩ የሚደረግ እነሱን አዘጋጅቼ ልክ በዛ ቀን 6 ሰዓት ላይ ዶሮዋን አርጄ እነዛ የሚደፉትን ደፍቼ የሚረጨውን ፈንዲሻ ምናምን በትኜ ልክ በዛ ሰዓት ደሙ አቆመ። የሚያስለኝም ጠፋ። ሽንቴንም ስሸና ደም ነበር የሚያሸናኝ። ሽንቴም ንጹህ ሆነ። ከዛ በኋላ ቀጥታ ተመልሼ ወደ ውቃቢ ቤት ገባው ማለት ነው። እንግዲህ ውቃቢ ቤት ለ25 ዓመት ከዛ በኋላ ነው የተገዛውለት። ከዛ በኋላ ያስጎራኝ ጀመረ። የማላቀውም ማጉራት። ከዛ የምቅመውን ጫት አላቀውም። በጣም ክምር ነው። ያንን እኔ ልጨርሰው ማን ይጨርሰው አይታወቅም። አልቆ ነው የሚያድረው። ከዛ እሱ አልበቃ ብሎኝ እንጨቱን ቆረጥማለሁ ጫት እስካገኝ ማለት ነው። እንጨቱን ስበላ ያው ጫት ደግሞ ይገዛና ይመጣል፣ ይተካል። እንዲህ እያልኩኝ ያው ቀንም ሌሊትም አጎራለሁ፣ ቀንም ሌሊትም አጎራለሁ። ዙሪያውም የአምልኮ ቦታ አለ። በየአምልኮ ቦታ ዞሬ አጉርቼ ነው ተመልሼ ቦታዬ ቁጭ ብዬ ጫት እንኳን መጀመሪያ የሚይዘው። ካለዛ ያው እንደገና በጭንቅላቴ ነው እንዲዘቅዝቆ መሬት ላይ ይተክለኛል። እዚህ ላይ ብዙ ችግሮች ይደርሳሉ። ግንባሬን ይመታኛል። ምን ላይ እንደሚጥለኝ አላቅም። በቃ ልክ ጫት ሲጀመር በግንባሬ ነው የሚተክለኝ። ላይ ያነሳኝና ወደ መሬት በግንባሬ ይተክለኛል። አላቀውም። በቃ ከዛ በኋላ ምን ልሁን፣ ሰው ልሁን፣ ምን ልሁን አላቀውም። ያው በመንፈስ ውስጥ በውቃቢ ህይወት ውስጥ ሆኜ ነው። በእንዲህ እያለሁኝ ያው ጊዜያቶች ተራዘሙ። ከዛ ሰውየው የራሱ አንዳንድ ነገሮች እየተበላሹበት በውቃቢ ውስጥ ሆኖ ጫት እየቃሙ ሴቶች በመዳፈር በምን በምን የውቃቢው ነገር እንትን እያለበት መጣ። ከዛ በፊት ሴቶች ነበሩ የሚካድሙት። አሁን እንደዚህ አይነት ነገር ማድረግ ሲጀምር እነሱ ቀሩ፣ እኔ እንድካድም ተገደድኩ ማለት ነው። ከዛ በኋላ የእሱ ካዳሚ ሆንኩኝ። ማላቀውን ቡና ማፍላት ምን ማለት እዛን የጀመርኩት። ያው ለ25 ዓመት ካደምኩት። ከዛ በኋላ ሌሊትም ቀንም መካደሚያ ቦታዎች አሉት። ጀበናና ስኒ ይዘን ነው የምንዞረው። ሌሎችም አሉ። እየዞርን በየቦታው እናፈላለን። ስድስት ቦታዎች ናቸው።
በስድስቱም ቦታ የሚደረገውን ነገር እናደርጋለን።
እግዚአብሔር የአምላካችን ስም የተባረከ። ስድስቱ ማለት እዛው አካባቢ ላይ ያሉ ናቸው።
የአምልኮ ቦታዎች ናቸው። ለነሱ በእነሱ ቀን የሚደረጉ የቡና ማፍላትም የዱባዩም ስርዓት የሚደረጉበት ቀን ነው። ያ ቀንም ለማለት ነው። እና በዛ ቀን ላይ ብርዝ ጠላ ይዘጋጃል። እኔ ቡና አፈላለሁ። ያንን ተሸክመን ቆመን ነው ለምነን፣ እዛ አድባሩ ላይ ቆመን ለምናለን። ከዛ ያ ይደፋል። እንደገና ደግሞ ሲዳ
ስትለምኑ ምን ብላችሁ ነው የምትለምኑት?
እሱ ነው የሚለምነው ሰውየው። ያው ሀብት እንዲሰጠው ነው የሚለምነው። የደሞ ያመጣለትን ሰዎች እንዲድኑ፣ እንዲሽሩ፣ እንዲያገኙ፣ እንዲያደርግልኝ ይላል። ይህን ስጠኝ ይላል። ይህን አርግልኝ፣ ይህን አርግልኝ ይላል። የተለያዩ ነገሮች ጥያቄ ያለው ውቃቢውን ነው የሚጠይቀው።
በዚህ ህይወት ሁሉ አሳልፈዋል ማለት ነው።
አዎ፣ አብሬው ነው የማደርገው። ከዛ ያው እኛም አብረን ቆመን እንለምናለን። እግዚኦ የሚባል ከሆነ እግዚኦ ብለን እንለምናለን። ግዴታ ነው። ከዛ ሲዳ አለ። እዛ ሲዳ ላም እንትኖች አሉ፣ የተተከሉ ድንጋዮች አሉ። እነሱ እንዳለ ወደ 9 ድንጋይ ነው እንደዚህ የተተከለ፣ ቀዳዳ ቀዳዳ አላቸው። እንትኑ የሚገበረው ነገር ወደ ውስጥ እንዲገባ ማለት ነው። እነዛ ውስጥ መደዳውን ይደረጋል። ያ ድንጋዩ እንደዚህ ሹል ነገር ነው ወደ ላይ የቆመ። ቅቤ ይቀባል፣ ማር ይቀባል፣ ሻሽ ይታሰራል። ልክ እንደ ሰው ማለት ነው። ይመለካል፣ ይሰገድለታል። በቃ እንደ ታቦትም ይታያል። ያንን ሁሉ አብረን ነው የምናደርገው። ከዛ በኋላ ሁሉን እንደውም እኔ ከነበረኝ ነገር ሁሉ የባሰ ወደ እኔ መጣ ማለት ነው። እየባሰብኝ ሄደ። ሌሊት ጭራሹንም እየወጣው በጨለማ ማጉራት ጀመርኩኝ። ያዘይረኛል። የውቃቢ ዝየራ አለ። እዚህ ጋ ሴት ውቃቢ አለ፣ እዚህ ጋ ወንድ ውቃቢ አለ። ሁሉንም የተሸከምኩት የቤተሰብ እኔ ነኝ። እና አዳልሞቴ አለ፣ ወሰንጋላ አለ፣ ጠቋር አለ። ውቃቢ እዚህ ጋር ጀለብያ ያለብሰኛል። ቃቢ አለ። እምነት የራሱ የተምታታ ነው። ይህንን አደርጋለሁኝ። ከዛ በኋላ ነው ወደ አምልኮ የምገባው፣ እነዚህን አድርጌ ማለት ነው። በዚህ እያለሁኝ ያው ምንም ለውጥ የለውም። ያው ማጉራቱም ቀጥሏል። እኔም የምለወጠው ነገር የለም። ለ25 ዓመት ቆየሁኝ እና ብዙ ያው እቤትም ገብቼ እሱኑ ነው የማደርገው። የተሰላቸ ህይወት ነው፣ የተሰላቸ ነገር ነው የማደርገው። እዚህ ጋር የኔን ህይወት መኖር አልጀመርኩም። ትፈርዳለህ ነበር የተባልኩት፣ መፍረድ አልጀመርኩም። እዚህ ጋር ብዙ ነገር አውቃለሁኝ። ያው ውቃቢው ሁሉ ነገር እንትን ይለኛል፣ ይመራኛል፣ አደርጋለሁ። ቤት ውስጥ እቅማለሁ፣ የተለያዩ ነገሮች አደርጋለሁ። እዚህ ጋር ግን አያቴ አስራው ስለሄደችው ውቃቢውን ፍቺ ይፈልጋል ይሄ ውቃቢ። እና ውቃቢው የሚፈታው ሙት አናጋሪዎች አሉ። እሷ በህይወት ስለሌለች አያቴ ሙት አናጋሪዎች ሄደ የእሷ መንፈስ ጠርተ አናግረሃት ይህን ይህን አድርግ የምትልህን ከዛ በኋላ ነው መፍረድ የምትጀምረው ተባልኩኝ። ሶስት ባለውቃቢዎች ይህንን ነገር አረጋግጠው ነገሩኝ። ሊሄድ ስላቸው እነዚህኞቹ ደግሞ ያው የእነሱ ተገዢ ሆኜ እንድቀመጥ ስለሚፈልጉ ሊለቁኝ አልቻሉ። በዚህ መካከል በቃ ያው ቅራኔ መጣ መሀላችን እና ብዙ በፊት እንደምንግባባው መጀመሪያ እንደምቀርባቸው ልቀርባቸው አልቻልኩም። ያው ውስጣችን ቅራኔ መጣ። በእያንዳንድ ነገሮች መጋጨት መጣ። ያው ሰውየውም ያው ክፉ መንፈስ ነው። ቀኑን ሙሉ ሲሳደብ ነው የሚውለው። ቀኑን ሙሉ ሲራገም ነው የሚውለው። የፈለገ እንዲህ ስጋ ቆርጠው ቢሰጡት እግዚአብሔር ይስጥልኝ ብሎ አያመሰግንም። ቀኑን ሙሉ ሴቶች ልጆች ከየቤቱ መጥተው ያገለግሉታል። ቀኑን ሙሉ ልብስ አጣቢ እነሱ ናቸው። የቤት ስራውን የሚሰሩለት ሰራተኛ አይቀጥርም። እነዚህ እንድናለን ብለው የመጡ፣ እንስተካከላለን ብለው የመጡ ሰዎች ናቸው፣ ወንዶችም ሴቶችም። እንደገና አልፎ ገጠር ድረስ እሱ የተመረቀበት ቦታ አለ። እዛ ድረስ ይሄዳሉ፣ እዛ ያገለግሉታል። ተመልሰው ግን ምርቃት የላቸውም። መርቆ አይሸኛቸውም። ወይ ፈርዳችሁ ብሎ አይላቸውም፣ ወይ ሰርታችሁ ብሎ አይላቸውም። እዛው ነው ታጉረን በቃ እሱም ማገልገል ብቻ ነው። እና በጣም አስቸጋሪ ባህሪ ያለው ሰው ነው። ያው ቻልኩት፣ ያልቻለም ጥሎ ይወጣል። ብዙ ቻልኩት፣ እስከ መጨረሻው ቻልኩት።
በእንደዚህ አይነት ስቃይ ውስጥ ሆነ ግን እንዴት ወደ እግዚአብሔር መንግስት እንዴት መጣ?
ወደዚህ እንኳን ልመጣ የቻልኩበት ብዙ ነው። ምክንያቱም መጀመሪያ ያው ብዙ ጊዜም እነሱ ቤት ስለቆየሁኝ አግብተህ ትመረቃለህ እና ከዚሁ አንዷን አግባና ተመረቅ ተባልኩኝ። እንዲህ ዝም ብሎ ጋብቻ አለ እዚህ ጋር እኔ ምንም የተዘጋጀሁት ነገር የለኝም፣ ምንም የለኝም። ከዛ የአረብ ሀገር ቆይታ የመጣች ልጅ እሷ ሊድሩኝ አዘጋጁ። እኔ አልፈልግም፣ እዚህ ጋር የኔ መብት አልተጠበቀም። እኔና እሷ እንግባባ አንግባባ፣ እንቀጥል አንቀጥል የሚያውቁት ቢያውቁም ደግሞ በእኔ እንትን ውስጥ መብት ውስጥ መግባት ስለሌለባቸው አልቀበልም አልኩኝ። በዚህ አንድ ቅራኔ መጣን ከሴትየዋ ጋር። ከዛ ያው መቅረት ጀመርኩኝ ወደኋላ። ከዛ እንዲሁ በአንዳንድ ነገሮች ከዛ በኋላ ልንቀጥል አልቻልንም። አለመግባባት መጣ። ሰውም እየጣለው ይሄድ ጀመረ። እዛ ቤት ውስጥ ስኖር ሁለት ሴቶች ብቻ ናቸው የተመረቁት እና መፍረድ የቻሉት እና እነዚህ ሰዎች ብቻ ናቸው። የቀረው ዝም ብሎ አገልግሎ መውጣት ብቻ ነው። ምንም አይነት የፍርድም ሆነ ሰርቶ መብላትም ሆነ እሱ አሁን የሚያገለግለው ለማን ነው? ውጪ ለሚሄዱ ሰዎች ውጪ ያስወጣል፣ ብዙ ገንዘብ ይመጣለታል። ይሄንን ነው ትኩረት ሰጥቶ የሚንቀሳቀሰው። የሚለመነውም እኛ ጫት የምንቅምለትም ለዚህ አይነት ጉዳይ ነው። የእኛን ጉዳይ ዞር ብሎ አያይም። ይህ ሁሉ ቅራኔ በመሀላችን
ቢያይም መፍትሄ የለውም።
ለነሱ ለሚመጡት ለሚለምን ዝም ብሎ እንግዳ መጥቶ ለሚለምን መፍትሄ ያለው ውጪ ላከኝ ቢል ውጪ ይልከዋል።
ሰዎች በመንግስቱ ውስጥ እንዲጸኑ ነው እንጂ መፍትሄ የለውም። ያው እንደዚህ አይነት የመናፍስት አሰራር መፍትሄ የለውም። የማታለል መንገዱ ነው እንጂ እዛ መፍትሄ አለ ተብሎ ሊታሰብም አይችልም። ሲጀመር መጽሐፍ ቅዱስ ራሱ የሚለው ነገር አለ። እሱ ሌባ ነው አይደል የሚለው። ስለዚህ ሌባ ስለሆነ እሱ መፍትሄ የለውም። ዋናውን ነገር ግን እንዴት ወደ እግዚአብሔር መጣ?
የመጣሁት በዚህ መሀል እያለሁኝ በቃ ምንም ሊሆንልኝ አልቻለም። ወጥቼም ላስተካክል ብል አልቻልኩኝም። ሄጄ ላስተካክል ስል አሁን ደፍሬ በቃ የመጨረሻ ሲቆርጥልኝ እሱ የተመረቀበት ቦታ ሂድና ተመረቅ ነው ያለችኝ አያቴ። ሄድኩኝ እዛ ቦታ። ልክ እዛ መሄዴን ሲሰሙ በቃ ጸባችን እየባሰ መጣ። አሁን ስልክ እየደወሉ ቀርቼ ነበረ። እንደ ቤት እንደሄድላቸው ይነግሩኝ ጀመረ። እኔ አልሄድም አልኩኝ፣ ቀረሁኝ። ከዛ ያው ለእንትኑ አሳልፎ ሰጡኝ ማለት ነው። ለሚያመልኩበት ለውቃቢው አሳልፎ ሰጡኝ። አሳልፎ ሲሰጡ ጫት ይቃማል፣ ያው ድቤ ይመታል፣ የኔ ስም ይጠራል፣ በዛ መሀል ይመታል ማለት ነው። ያ ሰው አይድንም፣ ይሞታል። እንደዚህ እያደረጉ ነው ሰዎችን የሚገሉት። ብዙ ሰዎች ሞተዋል እዛ ቤት ውስጥ። ብዙ ትተው ሲሄዱ ያው ስም እያሳለፉ እየሰጡ ገለዋል። ያው መጨረሻ ላይ ለእኔም የውጣን የደረሰኝ መጀመሪያ እናቴ ሞተች በዚህ ጉዳይ። በእሷ እኔን ለመያዝ ነበር ሀሳባቸው። ያው እኔ ተያዝኩኝ። ከዛ ወዲያው ታመምኩኝ። እሷ እንደሞተች ልክ የምታጣጥርለት ነፍሷ እስኪወጣ ድረስ ደም ያስተፋኝ ነበር። ከአፍንጫዬ ደም ነው የሚወጣ፣ ካፌ ደም። ልክ እሷ ነፍሷ ሲወጣ ደሙም እንትኑም ነስሩም አቆመ። ከዛ በኋላ በ12ቷ ማለት ነው እኔ እንትን ሆንኩኝ፣ ታመምኩኝ። በቃ ራሴን አላቀውም። ሐኪም ቤት ሄድኩ። ሐኪም ቤት ሲሄድ የሽንት ቱቦ ኢንፌክሽን ነው ተባለ። ግን ልክ እሷን እንዳመማት ነው ያመመኝ። እኔ አላወቅኩም። እንግዲህ በዚህ ህይወቷ አለፈ እሷ።
ከዛ በኋላ እንግዲህ ማደርገው ጠፋኝ። አሁን ሄጄ እንግዲህ ደብተራ ቤት ወይም ውቃቢ ቤት ነው እነሱ መበቀል የምችለው ማለት ነው። እዛ ቦታ መሄዱ ደግሞ ጊዜ አልሰጠኝም። ጊዜ ስላልሰጠኝ ቀጥታ ወደ church ልሂድና ጨርሶ ይህንን ነገር መገላገል አለብኝ። ከዚህ በኋላ በአይኔም አላየውም፣ እንኳን መፍረድ እንኳን ውቃቢ ቤት መሄድ፣ ሁለተኛ እንዲህ አይነት ህይወት ውስጥም አልገባም፣ ብሞትም ልሞት ብዬ ወሰንኩኝ።
መንግስት ወንጌል ዓለም አቀፍ ቤተክርስቲያን መጣ።
ወደዚህ መጣው። የእህቴ ልጅ እዚህ ትመጣ ነበረ። እዚህ መጣሁኝ። ከዛ በኋላ ያው ተጸለየልኝ። ቅዳሜ ቀን ነበር የመጣሁት። እዚያ አድሬ ቦታ ይዤ የፈውስ ፕሮግራም ሲደርስ ያው መንፈሱ ጣለኝ። አላቅም። የእግዚአብሔር ሰው ጸሎት ሲያደርጉ ወደኩኝ። ከዛ እዚህ መድረክ ላይ ተገኘው።
አንተ ላይ ወጥቷል። እግዚአብሔር አምላክ ረድቶሃል።
እግዚአብሔር ረድቶኛል፣ ከዚህ ህይወት አውጥቶኛል እና እግዚአብሔር ይመስገን እላለሁኝ።
ጌታ ይባረክ። ለ25 ዓመት ጠንቋይ ቤት ስትካድም ነበርክ። አንተም ራስህ ደግሞ ፈራጅ ለማድረግ ነበር ያዘጋጁህ የነበረው። በዚህ ምክንያት አባትህ አጥተሃል፣ እናትህ አጥተሃል፣ ያንተም ህይወት በብዙ ተጎሳቁላልና ከ25 ዓመት በኋላ ነው የእግዚአብሔርን ቤት ወደ እግዚአብሔር ቤት መጥተህ ነፃ የወጣኸውና ግን እንደዚህ አይነት ነፃ መውጣት ይኖራል ብለህ ታስብ ነበር? ወደ እውነተኛ ወደ ክርስቶስ ኢየሱስ መረዳቱ ስትመጣ፣ ወደ እግዚአብሔር እውነቱ ስትገባ፣ መንፈሳዊ ዓለምን መረዳት ሙሉ በሙሉ ህይወት ነፃ ሆነ። ግን በእንደዚህ አይነት ምክንያቱም ያሳለፍከው ረጅም ዘመናት ነው እና አጭር ጊዜ ውስጥ የህይወት ለውጥ ይመጣል ብለህ ታስብ ነበር?
በፍጹም እኔ church ውስጥ እንደዚህ ይደረጋል ብዬም አላሰብኩም። ይዳናልም ደግሞ በጣም አስፈሪ ነገር ስለነበረ የተለያየ ነገር እኔ ላይ እየተጨመረ ስለሆነ ያለው እድናለሁ የሚል ምንም እንትን የለኝም፣ እምነቱም የለኝም። እና እግዚአብሔር ትልቅ ነው። ይህንን ነገር ከላይ ላይ ማንሳቱ በጣም ለራሴም እየገረመኝ ነው። አሁን እኔ እሞታለሁ ብዬ ነበር የጠበቅኩት። በፍራቻም ነው ደግሞ እዛ ውስጥም እያገለገልኩ የኖርኩት። እሞታለሁ፣ ትሞታለህ፣ ሁልጊዜ ትሞታለህ ነው። አንድ ቀን ብትተው አትኖርም ነው የምባለው። እና በፍርሃት ነው የገባሁበትም። ነፍስ ለማዳን ነፍስ መጥፎ ነው። ያው በልጅነትም ስለሆነ ፍራቻው ስለነበረኝ ነው እዚህ ውስጥ ገብቼ ለዚህ ሁሉ የበቃሁት። እና በጣም እግዚአብሔርን አደንቃለሁ። እኔ በአሁኑ ጊዜ እንደዚህ አይነት church ኖሮ በጆሮዬም አልሰማም። እምውለው ማድ ቤት ነው። ቡና ሳፈላ ነው የምውለው፣ ጫት ስቅም ነው የምውለው። እንዲህ አይነት ነገር ጨርሶም አልሰማም፣ አላቅም። እና እግዚአብሔር ይመስገን። የእህቴም ልጅ ጸሎት ታደርግ ነበር። ከዛ እንደወጣ በጣም ጸሎት ታደርግ ነበረ፣ በዚህ ትረዳኝ ነበረ። እና የእሷም ጸሎት ነው ያወጣኝ እላለሁኝ። እግዚአብሔር ይመስገን፣ እግዚአብሔር ይባረክ።
አሁን ጫቱ ሁሉ ቀረ?
አዎ ጫቱም ቀረ። በጣም አስቸግሮኝ ነበረ። ሱስ ሆኖብኝ ነበር። ቡናና ጫት መተው በፍጹም የማልችልበት ደረጃ ነው። ጨጓራዬ ተላልጦ እንደዛ ሆኖ ሐኪም ቤት መድኃኒት ታዞልኝ እዚህ ጋር መድኃኒት ወስዳለሁ፣ እዚህ ጫቱን እቅማለሁ። መተው አልችልም። ካለሱም መዋልም እንቅልፍ የሚባል ለ25 ዓመት አላቅም። ሰው ያለ እንቅልፍ ይገርማል። 25 ዓመት እንዴት ኖረ? ለእረፍት ብቻ ያው ውቃቢው ቀጥቅጦኝ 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 መጨረሻ ላይ ሄጄ እጋደማለሁ እንጂ እንቅልፍ የሚባል ነገር አላቅም። ጫት ነው በቃ ህይወቴ ጫት ነው። ከዛ እንደ ብዙም ሲጋራ ያስጨሰኝም ትንሽ በእምነት ነገር ውስጥ ስላለሁኝ ወደ እግዚአብሔር ያደላል እንትኔ። ሺሻም ብዙም እንትን አያስብለኝም። ትንሽ ሞክርና ተዋለሁኝ። ብዙ ነገሮች ውስጥ ያስገባኛል፣ ያወጣኛል መልሶ።
ለነገሩ ያው ትንሽም እምነት አይባልም፣ ሙሉ በሙሉ በአጋንንቱ አሰራር ውስጥ ነበርክና እግዚአብሔር ሙሉ በሙሉ ከዛ ነው ያወጣ። ጌታ ይባረክ። አሁን እስኪ ሰዎች እንዳንተ ማለት ነው እና አልሰማሁም፣ ምክንያቱም የምውለው ማር ቤት ነው፣ ቡና ነው ማፈላው፣ ጫት ነው ምቅመው፣ ጠንቋዩ መካደም ነው። ስለዚህ እንደዚህ አይነት የእግዚአብሔር ማዳን አለ የሚል ምንም ነገር የሰማሁት ነገር የለም ብላል። ስለዚህ ነው እዛ ቦታ ውስጥ ለ25 ዓመት ስትካድም የቆየኸው ማለት ነው። እና እንደነዚህ አይነት ቤተሰቦች ሊሆኑ ይችላሉ፣ ሰዎች ሊሆኑ ይችላሉ፣ በጉባኤያችን መካከል ይኖራሉ። እና ለነሱ እስኪ አንተ አሁን ጌታ ደርሶልሃል፣ ከባባድ ህይወት አሳልፈሃል፣ የናዝሬቱ ኢየሱስ ጣልቃ ገብቶልሃል። እና እስኪ ለነሱ አንተ ምን መልእክት ታስተላልፋለህ?
የማስተላልፈው መልእክት አሁንም አሉ የኔ አይነት ሰዎች በውቃቢ ቤት ውስጥ በተለይ የኔ አካባቢ ከቀጨኔ ጀምሮ እንደዚህ ገጠሩ ድረስ የውቃቢ ቤት ነው እንዳለ። እና በጣም የሰው ልጆች እዛ ውስጥ እንደ ባሪያ እየተገዙ ነው፣ በውቃቢ ምክንያት ማለት ነው። ጉልበታቸው ይበዘበዛል። እንደገና ህይወታቸው እዚህ ጋር ከእግዚአብሔር መንገድ ወጥተዋል። እና እንዲህ አይነት ሰዎች እንዲወጡ ነው የምመክራቸው ማለት ነው።
ጌታ ይባረክ።
ለእኔ የደረሰልኝ ጌታ ለእነሱም እንደሚደርስ እርግጠኛ ነኝ። አሁንም ቢሆን በአጋጣሚ የማገኛቸው ከኔ ጋር የነበሩን ሰዎች በተለይ ከዛ ቤት ወጥተው ሌላ ውቃቢ ቤት ገብተዋል። እንዲወጡ እየመከርኳቸው ነው። እምነቱንም ባይወዱትም ያው ጴንጤ መባል ብዙ ጊዜ ሰዎች ቶሎ አይቀበሉም። የሆነ ነገር ሲፈጠርላቸው ነው የሚቀበሉት እና ባይቀበሉም እየተናገርኩኝ ነው። የአቅሜን የምችለውን ያህል እየነገርኳቸው ነው።
ጌታ የረዳህን ያክል እየነገርካቸው ነው። ጌታ ይባረክ። ስለዚህ እነዚህ ሰዎች መውጣት አለባቸው። ያሉት ትክክል ቦታ አይደለም። ጌታ ኢየሱስ ክርስቶስ እንዲደርስላቸው ያው የዘወትር ምኞትህ ነው። ጌታ ይባረክ። ይህን ጌታ ግን ምን ትለዋለህ? ምክንያቱም ከሞት ወደ ህይወት ነው የተሻገርከው። ብዙ ሰው አጥተሃልና ይህንን ጌታ ጣልቃ የገባልህን፣ ህይወት የሰጠህን፣ ከሞት ያዳንህን፣ የተቤዠህን፣ ነፃ ያወጣህን፣ የዘላለምን ህይወት የሰጠህን፣ በምድር ላይ ሰላምና እረፍት የሰጠህን ጌታ ምን ትለዋለህ?
ለእኔ ልዩ ነው ምለው ነገር በጣም ቸግረኛል። ከዚህ ከሞት አወጣኝ። ሞቼ ነበር። ይሄኔ እንኳን ጌታ ቤት መጥቶ መመስከር እንዲህ ቆሞ መሄድ እንኳን የማልችልበት ደረጃ ላይ ነበርኩኝ። ያው ተወግቼ ያለው ለሞት ነው የተዘጋጀሁት እና እግዚአብሔርን በጣም ነው የማመሰግነው። እንዲህ አይነት የእግዚአብሔር ማዳን ያለበት፣ የእግዚአብሔር ነገር ያለበት ቦታ ማግኘት በራሱ ትልቅ ነገር ነው። ብዙ ሰዎች አሉ ይህንን ነገር ሳይሰሙ እዛ ውስጥ እየተሰቃዩ እየተበሳጩ የሚኖሩ ሰዎች አሉ፣ እያለቀሱ የሚኖሩ ሰዎች አሉ። እና እኔ በጣም እግዚአብሔር ወዶኛል ማለት እችላለሁኝ ከልቤ። እና ባይወደኝ ኖሮም ደግሞ አያወጣኝም ነበር። ያው ሞት ነበር፣ አልፍ ነበር እንደ እናቴ ማለት ነው። እና እግዚአብሔር ይመስገን። እግዚአብሔርን አክብሩልኝ። እግዚአብሔር ታላቅ ነው። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ድንቅ አምላክ ነው። የማይደረገውን የማይዳነውን ያድናል። ለእሱ ምንም አይቸግረውም። ለእግዚአብሔር ሁሉ ነገር መልካም ነው። እግዚአብሔር ፍቅር ነው። እግዚአብሔር ሰላም ነው። እግዚአብሔር ታላቅ አምላክ ነው እና ትልቅነቱም እዚህ አድርሶኛል። እግዚአብሔር ይመስገን እላለሁ። ክብር ምስጋና ይግባው ለጌታ። ጌትነት ተሾመ እባላለሁ። የመጣሁት ከውቃቢ ቤት ነው የመጣሁት። የተወለድኩት እዚህ አዲስ አበባ ነው። ሰፈሬ መነን አካባቢ ነው እና ለውቃቢ ቤት ለ25 አመት ቆይቻለሁ። 25 አመት እዚህ ውስጥ ልገባ የቻልኩት የቤተሰብ እምነት ወደ እኔ ስለመጣ፣ ወደ ቤተሰቤ ስለመጣ፣ ያ ነገር ደግሞ እየረበሸን ስለነበረ በህመም፣ በተለያየ ነገር፣ በስራ አለመሳካት፣ በኑሮ አለመሳካት፣ በዛ ምክንያት ወደ ውቃቢ ቤት፣ ወደ ተለያየ የእምነት ቦታ ለመሄድ በቅቻለሁኝ። ይህም የሆነው ትምህርቴን ከጨረስኩ በኋላ ነው። ትምህርቴን እስከ ጨረስኩ ጊዜ ድረስ አባቴ ነበረ። አባቴ ብዙም የዚህ አይነት አሰራር አያውቅም። ግን ያው አያቶቹ አባቶቹ የሚያደርጉትን በበዓል ቀን ያርዳል፣ ያከብራል በበዓል ቀን።
ያንን ያደርግ ነበር። ከዛ ውጪ ያው የስራ ሰው ነው፣ የቢሮ ሰው ነው፣ መስሪያ ቤት ነው የሚውለው። ብዙ ተከታትሎ ይህንን እንትን ማድረግ አይችልም። እና በዛ ምክንያት ውቃቢው ደግሞ ሊቀበል አልቻለም። የራሱን ውቃቢውን ይዞ በስርዓቱ እንዲካደም ይፈልጋል። በአመት የሚደረገውን ግብር እንዲገበር፣ በየጊዜው በበዓላት በገብርኤል፣ በአቦ፣ በሚካኤል ቀን የሚታረዱ ነገሮች አሉ። እነሱን ደግሞ አክብሮ ጠብቆ ማድረግ ይገባው ነበረ። እሱን ማድረግ አልቻለም። እና እሱም ደግሞ በአኗኗሩ ጊዜ ሰዎች የማይሆን ነገር አድርገውታል። የሰው እጅ ማለት በደብተራ የታሰረ ህይወት ነው ህይወቱ። ደብተራዎች የገዛ አጎቱ ነው ይህንን ያደረገበት። ይሄን ሊያደርግበት የቻለው ያው በቅናት እና ደግሞ ቦታም ነበረ፣ ያንን ቦታ ለመቀማት ያደረገው ነገር ነው። አባታችን ሰው እንዳይሆን እውር ዶሮ አዙሮ በቤቱ ዙሪያ ቀበረበት። ከዛ በኋላ የአባታችን ህይወት ተበላሸ፣ ተለወጠ ማለት ነው። ከዛ በኋላ እኛም ያው በውቃቢ እጅ በደብተራ እጅ እንድንወድቅ ተደረግን ቤተሰቦቹ። እና ከዛ ጀምሮ ህይወታችን ተበላሸ ማለት ነው። ከዛ ልክ እሱ ሲሞት ወደ እኔ ነው የመጣው መንፈሱ፣ ውቃቢው ማለት ነው። እና ትምህርቴን መማር አልቻልኩም፣ መቀጠል አልቻልኩም፣ ስራ መስራት አልቻልኩም፣ ትዳር መያዝ አልቻልኩም። በቃ ማንኛውም ማህበራዊ ህይወት መኖር አልቻልኩም። ስለዚህ ምንድነው ይሄ ነገር ብዬ ወደ ውቃቢ ቤት ለመሄድ ችያለሁ። እና ከዛ በኋላ ከአያት ከቅድመ አያት የመጣ እምነት ነው። እንደገና ደግሞ የሰው እጅ አለባችሁ፣ እውር ዶሮ ዞሮ ተቀብሮባችኋል፣ ሰው እንዳትሆኑ ተደርጓል። እና ይህን ይህን ነገር ውቃቢውም የታሰረ ነው። አያታችን እኔ አልገብርም ብላ ዘግተዋለች። ብዙ ነገር ስለሚያስፈልገው ይህንን የማድረግ አቅም የለኝም። የብር ነበረ፣ ውርስ የበላ ሰው ይገብር ብላ ትተዋለች ይህንን ነገር። እና ያ ያ ነገር በቤተሰብ ላይ ግማሹንም እያሳበደ፣ ግማሹንም ደግሞ ደም እያስተፋ፣ ደም እያሸና፣ የተለያዩ በሽታዎች እያስያዘ፣ ነቀርሳ ምን ምን የተለያዩ ነገሮች እያስያዘ እየገደላቸው ስለነበረ ፈርቼ ወደዚህ ውስጥ ገባሁኝ። እኔ በፍርሃት ነው የገባሁት። እና ደግሞ ያመኝም ስለነበረ ያው ዞሮ እኔ ጋ ነገ ይመጣል የሚለው ነገር ስለነበረ ገባሁበት። ከዛ በፊት የተለያዩ ነገሮች ሞከርኩኝ። የተለያየ እምነት ቦታ ሄጄ አልሆነም። ቀጥታ ወደ ውቃቢ ቤት ገባሁ። ለትንሽ ጊዜ ሞከርኩት። ምንም ለውጥ ሳጣ ሰዎች ምስክርነት ሰጥተው መስክረውልኝ ማለት ነው፣ ወደ church ሄድኩኝ። ገብቼ አልቆየሁም church። ትንሽ ጊዜ አንድ አመት ቆየሁኝ። በአንድ አመት ጊዜ ውስጥ ጌታን አልተቀበልኩም። ዝም ብዬ እመላለስ ነበር። ስላመመኝ ነው የሄድኩት። ያስጮኸኛል፣ የሆነ የሆነ ይቀያይረኛል። እና እዛ ውስጥ ስገባ ለትንሽ ቀናት እና አንድ ወር ምናምን ያህል ሄድኩኝ። ከዛ የሆነ ቀን እንደዚህ ጸሎት እሁድ ፕሮግራም ተካፍዬ ስወጣ መኪና አምጥቶ እላዬ ላይ ሊወጣብኝ ነበር። ከዛ እፊቴ ሰዎች ነበሩ። አንድ ሰው አይነ ስውር ነበረች፣ እሷ ሞተች። ከኋላዬ ብዙ ሰዎች ነበሩ። እነሱን እንዳለ ፍሬን የበጠሰ መኪና ነው። ከታች ወደ ላይ ነው የሚመጣው። የማይጠበቅ አመጣጥ ነው። መጥቶ እነዛን ሰዎች ያችን ገሎ እነዛን አቁስሎ እኔ ተረፍኩኝ። ሄዶ ከግንቡ ጋር ተጋጨ። ከዛ በቃ ይሄ ነገር እኔን ፍለጋ እንደመጣ አወቅኩኝ። ምክንያቱም ቤት ውስጥ አከብር ነበረ፣ ቡና ካድም ነበረ፣ የተለያዩ ነገሮች አደርግ ነበረ እና እንዴት እዚህ ገባ የሚል ነው። ከዛ እዛም ያው ጸሎት የሚያደርግልኝ ሰው ስላላገኘውም ሁኔታዎችም ጥሩ ስላልሆኑ ዝም ብዬ እሁድ ፕሮግራም ተካፍዬ እመላለስ ነበረ። በመካከሉ ታመምኩኝ። አንድ ቀን ጠዋት ስነሳ እንዲህ ገጠር ልሄድ ነበረ ወደ ደብረ ብርሃን። ጠዋት ስነሳ በጣም አሳለኝ። በጣም እንዲህ አይቼውም ማላቅ ሳል ነው። እና ያሳል ከጥቂት ደቂቃ በኋላ ኃይለኛ ደም፣ የተቋጠረ ደም ተወርውሮ እንዲህ ወደዛ ነው የወደቀው ፊት ለፊቴ። ከዛ በኋላ ትክ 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 እያለ ደም ይወጣ ጀመር። ደም ያስተፋኝ ጀመር። ደሙ ያቃጥላል። የሚያስለኝ ሳል በጣም ያቃጥላል። ጉሮሬን አይቼውም አላቅ። እንደዚህ አይነት በሽታም የለብኝም። እና በጣም ተደናገጥን። ቤተሰብ ተደናግጦ ሐኪም ቤት ወሰዱኝ። ሐኪም ቤት ስሄድ ደሙ ከየት እንደሚመጣ አናቅም አሉ። ከምርመራ በኋላ ማለት ነው። ከዛ ፓስተር፣ አርሾ፣ ሳምባ ነቀርሳ የተለያየ ቦታ ሄድኩኝ። ደሙ ከየት እንደሚመጣ አናቅም እኛ፣ ምርመራ ላይ ምንም ነገር የሚያሳይ ነገር የለም ተባለ። ከዛ ለጊዜው እርዳታ ተብሎ የሆነ ትንሽ መርፌ ምናምን ታዘዘልኝ። እሱ ቀጠለ፣ ደሙ ለብዙ ጊዜ ቀጠለ። አመት ነው፣ አንድ አመት እያሳለኝ ቀንና ሌሊት ደም ተፋሁ። ሽንቴን ስሸና መጨረሻ ላይ ደም ነው የሚመጣው። በጣም በሚያሰቃይ ሁኔታ ሽንቴ ደም ነው የሚወርደው። እንደዚህ እያልኩኝ በቃ ከዛ ቸርቹንም ተውኩት፣ ወደ ነበረው አምልኮ ተመለስኩኝ። ገና ነበር በዓሉ። ከዛ በፊት አድርገው የነበረውን ሁሉ ነገር አዘጋጅቼ ራሴ በዛ በበዓሉ ቀን ልክ ዶሮዋን ሳርድ የተዘጋጁትን ነገሮች ስበትን ሳሉም አቆመ፣ ደሙም አቆመ። ከዛ በኋላ ተመልሼ ውቃቢ ቤት ገባሁኝ። ውቃቢ ቤት ገባሁ። አንተ ራስህ ነህ ጥፋተኛ፣ እንዴት እያወቅክ እነሱ ጋር ትሄዳለህ? ጸልየው ጨርሶ አላዳኑህም፣ አላስለቀቁህም፣ የባሰ ቀሰቀሱብህ፣ እንደዚህ ሆንክ አሉ። ያው ተመልሼ የገባሁበት። ከዛ በኋላ ያው ጫት መቃም ጀመርኩኝ። ከዛ ያው በፊት አያስጎራኝም ነበረ፣ ያስጎራኝ ጀመረ። ውቃቢው ለይቶ ወጣለት። ቀንና ሌሊት ነው የማጎራው፣ ራሴን አላቅም። ቀንና ሌሊት ነው የምቅመው፣ ራሴን አላቅም። ለ25 አመት ይሄ ነው በቃ፣ ለ25 አመት። እና በዛ መካከል እሱ ጋር ሴቶች ነበሩ ባለ ውቃቢው ሰውዬ ጋር የገባሁበት፣ እና እነሱ ነበሩ የሚካድሙት መጀመሪያ ሰውየውን። አሁን እነሱ እየካደሙ እያለ ሰውየው አያርፍም፣ ይተናኮላቸዋል። እዚህ ጋር ትዳር አለው፣ የማይሆን ስራ ይሰራል። ሴቶቹ እየጣሉት ይሄዱ ጀመር፣ እየጣሉት ይሄዱ ጀመር እና ቤቱ ባዶ እየሆነ መጣ መጨረሻ ላይ ማለት ነው። ከዛ በኋላ እኔ ካዳሚ መሆን ጀመርኩኝ፣ መካደም ጀመርኩ ማለት ነው እሱ ጋር። በቃ በዛው እዛ ቀረሁኝ እየካደምኩ፣ እዚህ ጋር አጎራለሁ፣ እዚህ ጋር አቅማለሁ። በቃ ህይወቴ ከዛ በኋላ ምንነቴንም አላቅም፣ ራሴን የራሴ ስም እንኳን እስኪጠፋኝ ድረስ ራሴን አላውቀውም ምንም ነገር። ቤት እሄዳለሁ፣ እመለሳለሁ እነሱ ጋር ቡና አፈላለሁ። የበዓላት ቀኖች አሉ፣ በዛ ቀን የሚደረጉ ነገሮች አሉ። ቡና ይፈላል። እንትን ጠላ አለ፣ ብርዝ አለ። እነዚህ ሶስቱ ቡናው፣ ጠላው፣ ብርዙ በዛ ቀን የሚደረጉ ነገሮች ናቸው። ማለት አሁን ሌሊት ተነስተን ያንን ቀን በምናከብር ሰዓት ውቃቢው የሚገበርበት ቦታ አለ፣ አድባር አለ፣ ሲዳ አለ፣ ገልማ አለ፣ ሰቀላ አለ። እነዚህ ሁሉ ቦታዎች ላይ ያንን ጠላውን፣ ብርዙን፣ ቡናውን እየተለመነ ውቃቢው ማለት ነው። ውቃቢው እየተለመነ ዱባዩ የሚባል ነው። ሁሉም ጋር ይፈሳል። ከዛ ነው ገብተን እንትን የምናደርገው ዳቦ የሚቆረሰው። ዳቦ ይቆረስና ደግሞ እሱም ይበተናል። ፈንዲሻ ምን ካለ እሱም ይበተናል። ቁርስ ይቀርባል። ከዛ በኋላ ቡናው ይጠጣል። ከዛ በኋላ ወደ ጫት መቃሙ እንገባለን። ያው በሽተኞች እንደዚሁ ውቃቢ የሚስተካከልላቸው በዛ ቀን ነው። ጂኒ ቡዳ ምናምን የያዛቸው ውቃቢው ትክክል ጠርቶ እንዲወጣ ጂኒውንና ቡዳውን የሚያላቅቁበት ቀን የዛ ቀን ነው። እነዚህ ነገሮች በየጊዜው አይቋረጡም፣ ሁሌ ነው የሚደረጉት። በዋናው በዓል ጊዜ ደግሞ አሁን በመስከረም እንደገና መስከረም ከዛ ደግሞ ማነው ጥር በእነዚህ ቀኖች ኮርማ ይታረዳል። ኮርማዎች ሶስት ኮርማዎች ናቸው። ኮርማዎቹ አድባር ላይ፣ ሲዳ ላይ እነዚህ ይታረዳሉ። በሚወድቅ ሰዓት ያው ውቃቢ ይገባል። የእያንዳንዱ ሰው ውቃቢ ይገባል፣ ያጎራል። ለሚስተካከል ይስተካከላል። ጅኒ ቡዳ ያለበት ይወጣል። የማያስፈልግ ለውቃቢ የማያስፈልግ ነገር ማለት ነው። ከዛ ጠርቶ እየተስተካከለ ይሄዳል። ከዛ በኋላ ደግሞ ሌላ ቦታ ሄዶ የሚያስተካክሉት ነገር አለ። ያስተካክሉና ከዛ በኋላ ነው መፍረድ የሚቻለው። እየተስተካከለ እየተስተካከለ ሲሄድ ማለት ነው ውቃቢ። ያው እነዚህን ነገሮች እዛ ቤት ነው ያሳለፍኩት እያደረግኩኝ ማለት ነው። አሁን መጨረሻ ላይ የኔ ነገር እየዘገየ መጣ። የሚስተካከልበት ጊዜ፣ የምፈርድበት ጊዜ፣ ውቃቢው የሚፈታበት ጊዜ እያለፈ መጣ። እና እኔ ብዙ እበሳጫለሁ። እዚህ ጋር ትምህርቴን አጥቼ ነው፣ ኑሮ አጥቼ ነው፣ ሁሉን ነገር ሰርዤ ነው እዚህ ጋር የገባሁት። ልሁንም ብል ልማርም ብል የማልማርበት ደረጃ ነው ያለሁት። ልስራም ብል አያሰራኝም። ትዳርም ልይዝ ብል ትዳር መያዝ አያስችለኝም። ሁሉንም ከልክሎኝ ነው እዛ ውስጥ ገብቼ ይህንን ሁሉ ነገር የማደርገው። ይሄ የእነሱ ስራ ነው፣ እኔን አይመለከተኝም። እና ይህንን ሁሉ ጊዜን አጠፋሁኝ። ህይወቴ ተበላሸ። ጓደኞቼ ተምረው ሰርተው ሰው ሲሆኑ እኔ እንደዚህ ሆኜ ቀረሁ። እና መጨረሻዬ ምንድነው እያልኩኝ በጣም ብዙ ጊዜ አለቅሳለሁ። ብዙ ጊዜ እግዚአብሔርንም አስቸግረዋለሁ። እውነትም አንተ አልፈጠርከኝም የምልበት ጊዜ አለ፣ የማማርርበት ጊዜ አለ። እና በመሃሉ ቤትም እናቴ ታማለች፣ ግፊት፣ ስኳር በዚሁ በዚሁ ምክንያት ነው። ይሄ እምነት ያለው በአባቴም በኩል በእናቴም በኩል ነው። በእናቴም በኩል ውቃቢ አለ። እነሱም እንደዚህ የተለያየ ነገር ኮርማ አድርገው በግ አድርገው የተለያየ ነገር አድርገው ነው የሚያከብሩት። እንደዚህ ብርዝ ጠላ አድርገው እንደዚሁ ቤት ያከብራሉ። በአባቴም በኩል እንደዚሁ የተለያየ ኮርማ የታረደበት፣ ጠጅ፣ ብርዝ፣ በግ፣ ምን ፍየል፣ ነጭ ፍየል፣ ቀይ ፍየል፣ ነጭ ኮርማ፣ ነጭ በግ የተለያዩ እየተቆጠረ የተለያዩ ዶሮች መስዋዕት የተደረገበት ቤት ነው። በአያቶቼ ቤት ማለት ነው።
የእነሱ አምልኮ ነው አሁን እኛ ጋር መጥቶ እያስቸገረን ያለው። ሰርተንም እንዳንበላ፣ ተምረንም ሰው እንዳንሆን እና በጣም ተጽዕኖ አድርጎብናል። ያንኑ ይዘን እንድንቀጥል ነው የሚፈልገው። እዚህ ጋር ደግሞ እኛ አዲስ አበባ ውስጥ ነው ያደግነው፣ ተወልደን ተምረን ነው። ያንም የማድረጉ ነገር ሕሊናም አይቀበልም፣ ውስጥም አይቀበልም። ላድርግም ብል የግድ ነው። ያው ነፍስን ለማትረፍ ለመኖር ሲባል እና ያው በዚህ ሁኔታ እየቀጠልኩኝ እያለሁ ሁልጊዜ ጥያቄ ነው። መቼ ነው ተፈትቼ እንደ ሰው ፈርጄ? አሁን መጨረሻ ላይ ሶስት ሰዎች አንተ የምትፈታው ሰውየው የተፈታበት ቦታ አለ፣ የተመረቀበት ቦታ አለ። እዛ ሄደህ ነው የምትመረቀውም የምትፈታውም። ፍቺ የምታገኘው እንትኖች አሉ፣ ሙታን ናጋሪዎች የሚባሉ ሙታን የሚያናግሩ ማለት ነው። ሙታን መንፈሱን ጠርተው ያናግሩትና እዛ ቦታ ሄደህ የአያቶችህን መንፈስ የሞቱትን እሱን ጠርቼ ነው ማናገር የነበረብኝ። ሄጄ አናገርኩኝ። እዚህ ሰላሌ ውስጥ ነው ያለው። እዛ ሄድኩኝ፣ አናገርኩ። አያቴ ቀረበች። መጀመሪያ አጎቴ ቀረበ። ከዛ አያቴን ጠራልኝ። እሷን አናገርኩኝ። እንዴት ልትገባ ቻልክ አለችኝ። እንደዚህ እንደዚህ ተምሬም ሰው መሆን አልቻልኩም፣ ትዳርም መያዝ አልቻልኩም፣ መስራትም አልቻልኩም። እና ግራ ስለገባኝ ሄጄ ውቃቢ ቤት ገባሁ። እንደዚህ ያስጎራኛል፣ በጣም ብዙ ችግር አለብኝ አልኳት። እና ታዲያ ይህን ያህል አመት 25 አመት ሰውየው እንዴት ሊያስቀምጥ ቻለ? በጊዜው የምትፈርድበትም ጊዜ ሰርተህ የምትበላበትም ጊዜ ሲያልፍ እያየ እንዴት ዝም ይልሃል? አንተስ እንዴት ዝም ብለህ ቁጭ አልክ ይሄን ያህል ጊዜ? እኔ አላቅም። ይሄን ያህል ጊዜ የሚፈጅ መሰለኝ። ራሴንም በትክክል አላቀውም። እዚህ ጋር ቤተሰብ ይወቅሰኛል። ሄደህ እዛው ገብተህ ቀረ። እንደገና የውጭም ሰዎች እንደዛው ብዙ ወቀሳ አለብኝ ከብዙ ቦታ። የራሴም ሕሊና ይወቅሰኛል። ሰውየው ምንም አይመስለውም። እሱ የራሱን ገቢ ነው የሚያገኘው፣ የራሱን ኑሮ እየኖረ ነው። እኔ እዚህ ጋር ተስተካከልኩ አልተስተካከልኩ፣ ፈረድኩ አልፈረድኩ ለእሱ ምንም ማለት አይደለም። እና መጨረሻ ላይ ዋናዎቹ እሱ የተመረቀበት ቦታ ሂድና ተመረቅ፣ እንደዚህ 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 አድርገህ የሚደረጉትን ነገሮች ነገረችኝ። ከዛ ከሙታን ናጋሪው ተመልሼ ዋናዎቹ ቦታ ሄድኩኝ። ዋናዎቹ ጋር ሄጄ በዚህ በዚህ ተመረቅ ተብያለሁ እና ሙታን ናጋሪ ሄጄ መጣሁኝ ብዬ ነገርኳቸው። በዚህ መሀል ላይ እያለሁኝ ከሴትዮዋ ጋር ይሄንን እዛ መሄዴንም ሰማች። እንዳትሄድ ተብዬ ተከልክያለሁ። እንግዲህ ያን ነገር እንዳትጠይቅ እነሱ ጋር ተገዢ ሆኜ የእነሱን ጀበና ብቻ ይዤ ቁጭ እንድል ነው የፈለጉት። የራሴ ህይወት ተዳፈነ። በቃ ለእነሱ ገቢ ያስገባለሁ። ገድ ብለው የሚያምኑበት ነገር አለ። አንድ ሰው ገድ ካለው ለእነሱ ገቢ ካስገባላቸው ያንን ሰው በእጃቸው አድርገው የእነሱ ካዳሚ አድርገው ማኖር ነው የሚፈልጉት። እና እንደዛ አደረጉኝ። በቃ እኔም ከዛ በኋላ ጸብ ውስጥ ገባሁኝ። ከእሷ ጋር ተቀያየምን። ከዛም በፊት አንዳንድ የማይሆኑ ያልሄድኩባቸው ነገሮች፣ የማይሆን ስራ፣ የማይሆን አገልግሎት በዚህ በ25 አመት ጊዜ ውስጥ እያንዳንዱ ሰው ጉልበቱን፣ ላቡን፣ ገንዘቡን አፍስሶ ሳይመረቅ የሄደበትን ጉዳይ ሳይፈጸምለት ነው ወጥቶ እየተረገመ የሚወጣው። እና ያንን እያየው በጣም ፈራ ነበር። መጨረሻ ላይ ለእኔም ደረሰኝ። ያው የፈራሁት አልቀረም። ጥዬ ወጣሁኝ። ጥዬ እንደወጣሁ ሌላ ቦታ ሄጄ ጠየቅኩኝ። እንደዚህ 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 ያደረጉኝ ይህን ያህል አመት አቆይተው እንደገና ደግሞ አሁን ሄጄ ሙታን ናጋሪ ሄጄ ጠይቄ ተመልሼ ስመጣ ለምን ተባለ?
እና የኔ መጨረሻ ምንድነው? ሰውየው እንግዲህ አንድ ሰው ከቤቱ አጥፍቶ ሳይሆን አገልግሎትም በገንዘቡም በጉልበቱም 25 ዓመትም ከእኔም በላይ የቆዩ አሉ። ረግሞ ነው የሚያባርራቸው። የመጨረሻው እንትኑ የሰው የእርግማን ነገር ስለሚይዝለት እየተራገመ ነው የሚያባርረው። ከዛ ቤት ውስጥ የተመረቁ ሰዎች ሁለት ሰዎች ብቻ ናቸው። ሁለት ሰዎች በስርዓቱ ተመርቀው ቁጭ ብለው የሚፈርዱ ሁለት ሴቶች ናቸው። እዛው አካባቢው ናቸው። ሰው አያምንም። እንኳን ሰው እግዚአብሔርንም አያምንም። እግዚአብሔር የት እንዳለ አያውቅም። ያው ህይወቱ በአጠቃላይ በውቃቢ ውስጥ ስለሆነ ክፉ ነገርም ስላሳለፈ ለሰው ያለው እምነት የሞተ ነው፣ የጠፋ ነው። እንኳን ሰው እግዚአብሔርን በትክክል አያምነው እና ለሰው መልካም ነገር ማድረግ አይፈልግም። ያው የኛ ህይወትም እየተበላሸ መጨረሻ ላይ እኔም እንደዚህ ሆንኩኝ። ወጣሁኝ። ስወጣ ያው ረገሙ፣ ባልም ሚስትም ረገሙ። እኔ ይህን ያህል አመት አገልግያቸው ደግሞ ቆርጬም አልወጣሁም። ሌላ ቦታ ሄጄ አስተካክዬ ተመልሼ እቀጥላለሁ የሚል ነበረ ሀሳቤ። ያንን እንኳን ሀሳብ አልጠየቁኝም። የሆነ ጊዜ ደውላ ስልክ እየደጋገመች ለምን ቀረ ለምን አትመጣም ጭቅጭቅ ነበረ። አልመጣም፣ የማልመጣው እዛ ውስጥ በቃ አንዳንድ ነገሮች ስለደረሱብኝ የኔም የመስተካከል ሁኔታ እየዘገየ ስለመጣ በዛ ምክንያት ነው አልኳት። በቃ ጥሩ ይሄ ከሆነ አለች። ያው ፉከራ ዛቻ ነው። ከዛ መጀመሪያ እናቴን ነው ያስመታችው። በውቃቢ መመታት የሚባል አለ። ጫት ይቃማል። ጫት እየተቃመ ድቤ ይመታል። ድቤ እየተመታ የዛ ሰው ስም ይጠራል። የሚመቱት ሰው ማለት ነው፣ የሚያስመቱት ለመግደል ማለት ነው። እና ያንን ሰውዬ እየተጨበጨበ በቃ ለውቃቢው አሳልፈው ይሰጡታል። እከሌን ምታልን፣ እከሌን ግደልልን፣ እንዲህ እንዲህ አድርጎን ከእኛ ከድቶ ወጥቷል፣ ምታልን፣ ግደልልን፣ እንደዛ ይባላል። ያ ሰው ይመታል፣ አይድንም፣ ይሞታል፣ ቀጥታ ይታመማል። ከዛም መጀመሪያ እናቴን አስመቷት። በህመም ላይ ነበረች። መከራዬን አይቼ ስኳር፣ ግፊት ያማታል። ቀና ስትል ዳነችልኝ እያልኩ እሷን አይን አይን በማይበት ሰዓት ነው ይሄ የሆነው። ትንሽ ቀና ብላልኝ ነበር፣ ደህና ሆና ቤት ውስጥ ትንቀሳቀስ ነበረ። ከዛ አስመቷት። እሷ የተወሰነ ቀን አንድ 2 ወር ነው እንደዚህ ነው የታመመችው በትክክል። ሐኪም ቤት ስወስዳት ያው ግፊትና ስኳር ነው፣ መድኃኒት የማይወሰዱ እድሜያቸው ስለገፋ ተብዬ አትወስድም መድኃኒት። አሁን እየተጨመረበት መቋቋም አቃታት። እሷ ድንገት አለፈች። ከዛ ልክ እሷ እንደሞተች የሞተች ቀን የሆነ ነገር ውስጥ እንደዚህ በጭንቅላቴ ስገባ ጨለማ ነገር ነው፣ እንዲህ ጉድጓድ ነው። ልክ እሷ እያጣጣረች እያለች በጭንቅላቴ ስገባ አየሁኝ። ጨለማ ነው፣ እንዲህ ጥልቅ ብዬ ወደ ላይ እወጣለሁ። ደነገጥኩኝ። ከዛ ማታ ደግሞ ደክሞኝ ከእሷ ጋር ስታገል ውዬ ጋደም አልኩኝ። ጋደም ያልኩበት መኝታዬ ጋር እዚህ ግራና ቀኝ ታፋዬ ላይ ነው ሲወጋኝ ደንግጬ እንዲህ ዘልዬ ተነሳሁ። በሁለቱም ወጋኝ። አሁን ከዛ ልክ የ12ቷ ቀን ነው፣ በሞተች በ12ቷ ቀን የሽንት ቱቦ ኢንፌክሽን ነው። እኔ አላወቅኩኝም። ሐኪም ቤት ሄድኩኝ። በጣም ታመምኩኝ። በቃ ልሞት ሆነ። ሐኪም ቤት ሄድኩ። ስሄድ ስመረመር የሽንት ቱቦ ኢንፌክሽን ነው። ልክ እሷ እንደሚያማት ያማት የነበረው እንደዚህ ነው። እና ያ ነገር ወደ እኔ መጣ። ከዛ ለጊዜው ማስታገሻ ተሰጠኝ። ምንም ሊያስጥለኝ አልቻለም። ለጊዜው ግን ያው ነፍሴ ተረፈ። በታዘዘልኝ መድኃኒት ማለት ነው። ኪኒን ታዘዘልኝ። እሱን እየዋጥኩኝ በቃ መቆም አልችልም፣ መቀመጥ አልችልም፣ መራመድ አልችልም። በቃ የሚያደርገኝን አላውቀውም። መተኛት አልችልም። ይወጋኛል፣ ከእግር እስከ ራሴ ይጠዘጥዘኛል። ራሴ በቃ እንደ እብደት እያደረገኝ መጣ። ምንም አላውቀውም የሚያደርገኝን ነገር። ተመልሼ ሐኪም ቤት ሄድኩኝ። ህመሙ ነው፣ የህመሙ ስሜት እንደዚህ ነው የሚያደርግ፣ ከእግር እስከ ራስ ነርቮችን ስለሚነካ ያ ነው እንደዚህ የሚያደርግ። እንደዚህ አሁን እንዳለሁበት ቁጭ ማለት አልችልም፣ ወይ መተኛት አልችልም። ዝም ብዬ ቤት ውስጥ ዙሪያውን መንቆራጠጥ ነው። ካለዛ ደግሞ በረ ጥፋ ነው የሚለኝ ከቤት ውስጥ በቃ ዝም ብዬ መንገድ ላይ ሲሄድ ይሻለኛል። ራሴን አላውቀውም። ብሞትም እዚህ ቤት አልሞትም፣ ውጪ መንገድ ላይ እሞታለሁ። በቃ ሰው ይቅበረኝ፣ ማንም አያውቀኝ። በዛ ላይ ዙሪያውን ብዙ ተጽዕኖ አለብኝ። እዚህ ጋር ላልተጠቀምኩበት ነገር፣ እዚህ ጋር ስሜ ሰይጣን ነው፣ ውቃቢ ነው፣ የተለያየ ስም ነው ያለኝ። አልተጠቀምኩበትም፣ ስሙ ብቻ ነው የተረፈኝ። እዚህ ጋር እንደዚህ ሲሆን እዚህ ጋር ለሰዎች ደስታ ነው። በዓለም ያለ ሰው የሰውን ችግር አያውቅም። እኔ ወድጄ አይደለም እዚህ ህይወት ውስጥ የገባሁት፣ ወይም ደግሞ የሚገዛ አይደለም፣ ገዝቼውም አይደለም። ለዚህ አበቁኝ። መጨረሻ ላይ በቃ ወሰንኩኝ፣ ብሞትም ብድንም ወደ church ሄጄ፣ አንዱ church ሄጄ ጸሎት ያድርጉልኝ፣ ጌታ ይሄን ነገር ካስጣለኝ በዛው ቀጥላለሁ። ጌታ ይሄን ነገር ካላስጣለኝና ከሞትኩም ልሙት በዛ፣ ተመልሼ ወደዚህ ህይወት ግን አልገባም ብዬ ወሰንኩኝ። ከዛ ወደ church መጣው ማለት ነው። Church መጣው ከ25 አመት በኋላ ማለት ነው። ከዛ ይሄንን church፣ ስለ church የሚባል ነገር እኔ እዛ ውስጥ ስላለው የማውቀው ታሪክ የለም። እዚህ የእግዚአብሔር ሰው አለ፣ እንደዚህ የመዳን ፈውስ ምን ምን ስሙንም ሰምቼው አላውቅም። ምንም አውቀው ታሪክ የለም። እኔ የምውለው ማድ ቤት ነው፣ ጀበና ስር ነው የምውለው። ጫት ስቅም ነው የምውለው ማድረው። ሌሊትም ቀንም ለእኔ አንድ አይነት ነው። እንቅልፍ የሚባል ነገር አላቅም። ለ25 አመት እንቅልፍ ምን እንደሆነ አላቅም። ቀን ስቅም እውላለሁ፣ ሌሊት ሳጎራ አድራለሁ። አንዳንድ ጊዜ እንዲህ ገለጥ ሲልልኝ፣ ተወት ሲያደርገኝ ወጥቼ አንዳንድ ስራዎች እሰራለሁ። የእህቴ ልጅ እዚህ ትመጣለች፣ እዚህ church ማለት ነው። ነገረችኝ እዚህ ጋር እንደዚህ አይነት ነገር እንዳለ፣ የእግዚአብሔር ሰው የሚባል ቤላ አድራሻውን ነገረችኝ። ቀጥታ ወደዚህ መጣሁ። መጣሁኝ ያው የፈውስ ቀን ቅዳሜ ቀን ነው የመጣሁት። እዚህ አድሬ ቁጥር ይዤ ከዛ ያው ማታ የፈውስ ሰዓት ላይ፣ የፈውስ ፕሮግራም ላይ ራሱ መንፈሱ ጣለኝ። ከዛ በኋላ አላቀውም። እዛው መድረክ ላይ
ካበጠ ነገር ጀምሮ አንዳንዶቹ ላያቸው ላይ ይለቁታል። በቃ ከዚህ በላይ ማነህ አንተ? ማነህ አንተ? ማነህ አንተ? ማናችሁ? ማ እ እ አዳልሞቴ ወሰንጋላ። እሺ፣ ሺህ አንበሶ። እሺ፣ ጠቋራ ባቡሬ አራት፣ እ እ አንበሶ ገበሬ። ቀጥ ብለህ ቁም። ቀጥ ብለህ ቁም። ቁም። ማን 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 ማን? ወሰንጋላ አንድ፣ አዳልሞቴ ሁለት፣ ሺህ አንበሶ ሶስት፣ ጠቋራ ባቡሌ አራት፣ አምስተኛው ማን? አምስተኛው ማን? አምስተኛው ማን? ሰኢድና ከድር። ስድስተኛው ማን? ሰኢድና ከድር። ቀና በል። እሺ፣ አጠቃላይ ስንት ናቸው? ስንት ናቸው?
ስንት ስንት ሺህ እ? ስንት ናችሁ እኮ አጠቃላይ? ሺህ ናችሁ? እልፍ ናችሁ? ስንት ሺህ ናችሁ? ይሄ ሰውዬ ጠንቋይ ነበር፣ ሲካድም ነበር። ለምን ያህል ጊዜ? 25 ዓመት። የት አገኛችሁ? የት አገኛችሁ? እ? ተጣልቶ ወጥቶ ከጥንቆላ ቤት። ከማ ቤት ነው ተጣልቶ የወጣው? ከአባቱ፣ ከአባ ጨፌ ቤት። ኦ፣ አባ ጨፌ ነሃ? የአባ ጨፌ ነሃ? እ? ምን ያህል ዘመን አንከራተትከው? ምን ምን አድርገህ አንከራተትከው? Okay፣ ጅብ ናችሁ አይደለ የምትጋልቡት? ጋልብሽ ጋልብ፣ ቶሎ በል፣ በደንብ በደንብ ጋልብ። ብድግ በል፣ ብድግ በል። ዓይንን ግለጥ። ጩሁና በትንሣኤው ጌታ በኢየሱስ ክርስቶስ ስም በሽታችሁን ሰብስባችሁ ወደ አንድ፣ ሁለት፣ ሶስት፣ ድገም። በኃይል ድገም። አሁንም እንደዚህ መጨረሻ ድገም። አሁንም ስራችሁን ሁሉ አፍርሳችሁ ሂድ። የመጨረሻ በኢየሱስ ስም ሂድ። በጌታ በኢየሱስ ስም ነፃ ወጥተሃል። ብድግ በል ጋሼ። እንኳን ጌታ ረዳ፣ እንኳን ጌታ ነፍስህን መለሰ። ትካድም ነበረ? እ? ጮክ ብለህ ንገረኝ። ትካድም ነበር። HIV ቫይረስ አለብህ?
ወደ ሴት ጋር አይወስደኝም።
እ?
ወደ ሴት ጋር አይወስደኝም ራሱ።
ምን አልከኝ?
ሴት ጋር አይወስደኝም። ባል ነው ራሱ።
ባል ነው ማለት ምን ማለት ነው?
አካባቢው ራሱ ባል ነው። ይዞኛል። አሁን የትም እንዳለ ሴት ጋር እንዳለ።
ይዞ ይገናኝሃል።
አዎ።
ባላ ማለት አንተ ለሱ ሚስቱ ነህ።
አዎ፣ እንደ ሚስት ነው።
አንተ ለሱ ሚስቱ ነህ።
ከልጅነቴ ጀምሮ።
እኮ ጮክ ብለህ ንገረኝ። አንተ ለሱ ሚስቱ ነህ።
አዎ።
ደም ይታይሃል?
በፊት ነበር። አሁን አዎ።
ደም ታይ ነበር? ሌሊት ሌሊት ይገናኝሃል። ጮክ በል።
አዎ።
ለስንት ዓመት የኔ ወንድም?
ከልጅነቴ ጀምሮ።
ከልጅነት ጀምረህ ባል ሆኖሃል።
አዎ።
እንደ ሴት ይገናኝሃል።
አዎ።
ግንኙነት እንደሚያደርግ ሴት ይገናኝሃል።
አዎ።
My goodness። ለስንት ዓመት?
ከልጅነት ጀምሮ እስካለሁ አሁን እስካለሁበት ጊዜ ድረስ።
ዛሬ ገና ነው እዚህ የመጣኸው? አሁን ዛሬ ነው ነፃ የወጣኸው?
ዛሬ ነው።
እናስተምርህ ንገረው። ይገሉሃል በለው።
እሺ።
Literally ይገሉሃል።
አዎ፣ እየተከታተሉኝ ነው።
Listen, listen, listen.
የስልክ ይደውሉብኛል።
ጥቁር ስልክ የማን ነው?
ጥቁር ስልክ የኔ ነው።
የት አለ? ምንድን ነው ይሄ?
ማነው? ቴክኖ።
ይደውሉልሃል?
አዎ፣ እየደወሉ በጣም።
እኔ ለአንተ የምነግርህ ምን መሰለህ? ይገሉሃል።
አዎ፣ እየተከታተሉ።
እንዳይገሉ መሸሸጊያችን የሆነው ኢየሱስ ጋር። አሜን አሜን አሜን።
የዛ ቀን የመጀመሪያ ቀን ወጣልኝ እና እየተሻለኝ ከዛ በኋላ ትምህርት መከታተል ጀመርኩኝ። እኔ እንደዚህ አይነት ነገር ቁርጥ ያለ ፈውስ ያለበት church መኖሩን ባቅ እንደዚህ አልጎዳም። ምክንያቱም ውስጤ ያለ እምነት ነው እዛ ውስጥ ቁጭ ያልኩት። እንደዚህ ቁርጥ አድርጎ የሚገላግለኝ እኮ ቢኖር ከዚህ ነገር ብገላገል እነዚህ ሰዎች አይጫወቱብኝም እል ነበረ እዛ ቁጭ ብዬ ማለት ነው። እና በጣም ያስቸግሩኝ ነበረ። አሁን እየተቃለለልኝ እየጠፋ ስሙንም የመጥራቱ ነገር እየጠፋልኝ በእግዚአብሔር እየተተካ በጌታ ኢየሱስ እየተተካ ሀዘኔም ወደ ደስታ እየተቀየረ ሀዘኔ በጣም ነበረ እዛ ውስጥ ስኖር ማለት ነው። ቀንም ሌሊትም እያለቀስኩኝ ነው። የእነሱንም ጀበና ይዤ እያለቀስኩ አውጣኝ አውጣኝ እያልኩኝ ነበረ ማለት ነው። እዛ የምኖረው በመጨረሻው ሰዓት ላይ ብዙ ግፍ ነው የተሰራብኝ። ብዙ ነገር ነው ያደረጉ። ይሄን ያረገኝም ሰውዬ ልክ ለእኔ ጸሎት ሲደረግልኝ የእሱ መንፈስ ተመታ። በዛ ሰዓት ሰውየው ከቁጥጥር ውጭ የሆነ ራሱን ሳተ። እግሩም እጁም ራሱን በጠቅላላ ሰውነቱ paralyzed ሆነ። እዛው ነው ሽንቱን ሁሉ ነገር የሚለቀው። ታመመ። ልክ እዚህ ለእኔ ጸሎት ተደርጎ ከእኔ ላይ የተለያዩ ነገሮች እየወጡ እያለ ነው ይሄ የሆነው። ከዛ ሞተ ሰውየው ማለት ነው። መልካም ነገርም ሳያደርግ በህይወቱ እግዚአብሔርንም ሳያስብ እግዚአብሔርን በታቦት ቀን ያመልካል። በታቦት ቀን የተለያዩ ነገሮች ያደርጋል። ግን እግዚአብሔርን አያውቅም። መልካም ነገርም መስራት አይፈልግም። ያውቃል ግን ማድረግ አይፈልግም። በቃ ተፈጥሮ ነው። እና እኔ ለሰዎች አሁን ምክር የምሰጠው በውቃቢ ቤት ያላችሁ ሰዎች ጊዜያችሁን ዘመናችሁን አታጥፉ። ወደ እግዚአብሔር ቤት ኑ። መዳንም ጊዜንም ማትረፍ ህይወትንም ማትረፍ ወደ እግዚአብሔር መጠጋት ሰላም አለው፣ ፍቅር አለው። የእግዚአብሔርን ፍቅር የእግዚአብሔርን ሰላም ታገኛላችሁ። እዛ ውስጥ ሆነን የኖርኩበትን ስለማቀው የምናሳልፈውን ህይወት እዛ ውስጥ ሆነን ስለማቀው ሰላም የለውም፣ ፍቅር የለውም። ሁሌም ጸብ ነው። 24 ሰዓት ሰርተንም ይሰድበናል። ምርቃት የለውም፣ እርግማን ነው። ቀንም ሌሊትም ነው የሚካደመው። ወደ አንድ ስድስት ቦታ ነው የምካድመው። እዚህ ጋር ካድማለሁ። በእንጨት ነው የሚፈላው። በእሳት ተቃጥዬ ተለብልቤ ነው። ከዛ ቀጥሎ እዛ ጋ ነው አድባር ሲዳ ምን ምን እያለ ነው የሚቀጥል። የተለያየ ቦታ ነው የሚፈላው። እሱ እኔ በዚህ ህይወት አሳልፍ ያለውና ስለዚህ እግዚአብሔርን የማመሰግንበት ቃላት የለኝም። እንዲሁ አመሰግነዋለሁ። ቀንም ሌሊትም አከብረዋለሁ፣ አመሰግነዋለሁ። ጌታ ይባረክ፣ ጌታ ይመስገን። ክብር ምስጋና ለጌታ ለኢየሱስ ክርስቶስ።